ورحمة الله وبركاته، وأهلا بكم في
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ? እንደምን ቆያችሁኝ? የአላህ ሰላም እዝነቱና በረከቱ በያላችሁበት ይድረሳችሁ እያልኩኝ ዛሬ አንድ ሶስት ነጥቦችን ላስታውሳችሁ ፈለግኩኝ። የመጀመሪያው ይቅርታ እዚህ ርዕሱ ላይም አልቀየርኩትም። ይህ በጁባ ላይ የተከሰተ እና የሲሲ የጁባ ጉዳይን አስመልክቶ ወይም ከጁባ ጋር በተያያዘ ያደረገውን ጉብኝት ተስታኮ አንድ የተራባ ወሬ ነበረ። እሱን በተመለከተ የደረሰኝን አጭር ዜና እሱን እነግራችኋለሁ። ቀጥዬ ከአባይ ሚዲያ ጋር ደግሞ በተያያዘ ዛሬ ዶክተር አብይ አህመድ አባይ ሚዲያ ብለው የሆነ ነገር ተናግረው ነበርና እሱን ተስታኮ አንዳንድ ወንድሞች እህቶቼ አላልንህም ምናምን እያሉ ራሱ አንዳንድ ወሬ ያወሩ ሰዎች ነበሩ። እሱን በተመለከተና በመጨረሻም እዚህ ላይ በርዕስ ባስቀመጥኩት የግብጾች ሀዘን በኢትዮጵያ ደስታ፣ እኔ በኢትዮጵያ ደረጃ ሌላው ቀርቶ ጁንታ ተብሎ የሚጠራውና ይህ በጣም ውድቀት የደረሰበት እንኳን እንደነሱ እያለቀሰ ያለ አይመስለኝም። ሚዲያውን በአጠቃላይ ስፈትሸው ሌላው ቀርቶ ውይይት ሊያደርጉ የተዘጋጁ የነበሩ ልክ ቅዳሜ ቀን ውይይቱን እንደምናደርግ ከተዘጋጀን በኋላ ልክ መቀሌ ተያዘች የሚል ወይም የመቀሌ ጉዳይ ተጠናቀቀ የሚል ወሬ ሲሰሙ የሰረዙ አሉ እንዳለ interview ዎችን ምናምን። በቃ እነሱ የሚፈልጉት መራገቡንና ኢትዮጵያ ሰላም እንዳታገኝ ነበር እንዴ ተብሎ እስኪጠየቅ ድረስ ማለት ነው። ይሄ በጣም አሳዛኝ የሆነ የአረቡ በተለይም በግብፁ ወግኖ ለግብፁ የሚሰራ የሆነው አካል ምን ያህል ውድቀት እንደደረሰበትና ምን ያህል ደግሞ በጣም ሸፍጠኞች እንደሆኑ ያየሁበት ሁኔታ ነው። በጣም አዝኛለሁ። ለማንኛውም ወደዛ ከመሄዳችን በፊት የመጀመሪያው በጁባ ላይ የተነሳው ነገር የጁባ ከግብፅ ጋራ ምናልባትም እንትን ብላ ተመሳጥራ አንድ ነገር ታደርጋለች ተብሎ ተፈርቶ ነበረ። ምክንያቱም ሰዓቱ ራሱ አይታችሁት ከሆነ የትላንትናውን የግብፁን መሪ ጉዳይ አስመልክቶ በአልጀዚራ የተደረገውን ውይይት ሙሉ በሙሉ ተርጉሜላችኋለሁ። በዛ ላይ በነበረው ውይይት ላይ በደንብ ልብ ካላችሁት ሌላው ቀርቶ ግብፃዊው ሰውዬ በአሁኑ ሰዓት እንደዚህ አይነቱን አልሲሲ ያደረገው ወይም አሲሲ ያደረገውን ጉብኝት ግብፅ ትንኮሳ ነው የሚመስልባት። እናም በህዳሴው ግድብ ላይ የተያያዘችውን ውይይት ወደ ማይሆን አቅጣጫ ለመውሰድ ያሰበች ነው የሚመስለው እና ትልቅ foul ነው የሰራው አብዱልፈታህ ሲሲ በዚህ ሰዓት ኢትዮጵያኖችን የሆነ ችግር ውስጥ መግባታቸውን አውቆ እንደገና ደግሞ ሰዓቱንም በዛ ሰዓት ላይ ሄዶ ጁባን መጎብኘቱ ምናምን በጣም ትልቅ አጠራጣሪ ነገር ሆኖ ነበር። ከዛ በኋላ ደግሞ ወደ ከሰዓት አካባቢ ላይ አንድ ዜና ደረሰኝ። ያ ዜና ከሱዳን አንድ የሪፖርት ነው የወጣው። በጣም ብዙ ሰዎች ያሰራጩታል እና እኔም ደረሰና በማነበው ወቅት በጣም ነበር እኔም የተሰማኝ። እና ጁባዎች ማለት በኢትዮጵያ በጣም ትልልቅ የሆነ benefit፣ ትልልቅ የሆኑ ነገሮችን ያገኙ አካሎች ናቸው። አንደኛ በመንግስትነት ደረጃ ራሱ ከሰሜኑ ተገንጥለው ልክ እንደዛ አይነት ስቃይ ውስጥ ባሉበት ጊዜ የኢትዮጵያ እጅ በጣም ብዙ እርዳታ ነበረበት። ማለት ቢያንስ ጦርነቱ እንዲቆምና በሰላም ነገሮቻቸው አልቆ አገራቸው እንዲረጋጋ። ሌላው ኢትዮጵያን እኮ በተለይ ጋምቤላ ምናምን አካባቢ እኮ እንደ ቤታቸው ነው እኮ ገብተው የሚወጡት ምን የሚሉት፣ የኢትዮጵያን Airlines ነው የሚጠቀሙት። በአጠቃላይ ጁባ የሚባለው አካል ያለ ኢትዮጵያ የማይታሰብ አይነት እስከሚመስል ድረስ ነው ትስስሩ ያለው። በጣም ብዙ ኢንቨስተሮች አሉ ኢትዮጵያ ውስጥ፣ የነሱ የእኛም ብዙ ኢንቨስተሮች በጁባ ላይ አሉ። ስለዚህ እኔ እንደኔ አመለካከት ጁባዎች ካላበዱ በስተቀረ ኢትዮጵያን ሊነኩ አይችሉም።
እና የሚወራው ነገር እውነት እንኳን ቢሆን፣ ማለት ሸሽተው የሄዱ እዛ አካባቢ የኛ ባለስልጣኖች የነበሩት የጁንታው ሰዎች ካሉ እንኳን የመሳሰሉት ወደፊት የሚጣራ ሆኖ እንደውም ማስረከብ ነው ያለባቸው፣ ወይም ደግሞ የሆነ አንድ በጣም ግልጽ የሆነ አካሄድ መኖር አለበት ከጁባዎች ጋር በአጠቃላይ ወይም የደቡብ ሱዳኖች ጋራ ብዬ ነው ማምነው። ግን መጨረሻው አሁን ምነግራችሁ ምንድን ነው፣ እስካሁን ባለኝ የተለያዩ የማጣራት ሂደቶች ፈጽሞ ውሸት ነው። ጁባዎች በኢትዮጵያ ላይ ጀርባቸውን አልሰጡም። እንደዚሁም የኢትዮጵያ የኤምባሲ ሰዎችን ከጁባ ወደ ኢትዮጵያ አባረዋቸዋል ምናምን የሚባለውም በጣም ከእውነት የራቀ ነጭ ውሸት ነው። ስለዚህ ይሄንን በደንብ እንድትይዙልኝ እፈልጋለሁኝ። ይሄ አንደኛውና የመጀመሪያው ጉዳይ ነው። ስለዚህ ወደፊትም ቢሆን ከማንኛውም በተለይ የሀገራት ግንኙነት ጋር በተመለከተ ከማንም ዜናዎች ሰምተን መደናገጥ የለብንም። ትክክለኛ information ኖች ላይ ተመስርተን ነው መሄድ ያለብን እያልኩኝ ወደ ሁለተኛው ነጥብ ስመጣ ዛሬ ዶክተር አብይ አህመድ በጣም ንግግራቸው አንጀት ይበላ ነበረ። በጣም ብዙ ሚስጥሮችን ነው ሲያወሩ የነበረው። በእኔ በኩል ከብዙዎቹን ማምናቸው ነው የሆኑብኝ። በጣም ነው ብዙ ነገር clear ያደረጉት ብዬ አስባለሁኝ። እኔ የተሰማኝን ነው አሁን የምናገረው። ግዴታ እኔ የተሰማኝ እናንተ ይሰማችሁ ግን እያልኩኝ አይደለም። ስለዚህ የነበሩበት የ2 ዓመት የዶክተር አብይ ህይወትን ሳስበው መጀመሪያም የምስለው ነበር ለነገሩ፣ ማለት ጊዜ ሊያገኙ ይገባል ዶክተር አብይ አህመድ ብዬ አምን ነበረ እና የተደረጉት ነገሮች በጣም ከመብዛታቸው አንጻር የ27 ዓመት corruption በዚች ጊዜ ውስጥ አጣርቶ አንድ ነገር ውስጥ መግባት እንደሚከብድ ምናምን እገምታለሁ። ስህተት ሊኖር ይችላል፣ እሱ ማውራት ይቻላል። ነገር ግን በጣም ብዙ challenge እና ብዙ አስቸጋሪ የሆኑ ጊዜዎችን እንዳለፉ በጣም ተናግረዋል። ስለዚህ በተቻለ መጠን በዚህ ጉዳይ ላይ በተለይ በፓርላማው ላይ የተነሱትን ሀሳቦች ሁላችሁም በደንብ በአንክሮ ስሟቸው፣ ሁላችንም ብንሰማ ጥሩ ነው ብዬ አስባለሁኝ። እና ግን ዋናው አሁን ደግሞ ማነሳው የአባይ ሚዲያ ብለው ዶክተር አብይ በንግግራቸው ላይ አንስተው ነበር። ይህንን የአባይ ሚዲያ የሚለውን ቃል በሰሙበት ጊዜ አንዳንዶች ከኛ የአባይ ሚዲያ ከእኔ ጋራም አብረን የምንሰራው፣ የኔ post እነሱ ጋር የእነሱን post እኔ ጋር የሚሆነው ወንድሞች የአባይ ሚዲያ እነሱ ናቸው ወይ ብለው ጠይቀው ነበረ እና በጣም ማለት አወዛጋቢ ሆኖባቸው ነበር። ግን ይህንን ነገር ቶሎ ከጽህፈት ቤቱ ወይም ከ prime minister ኡ ቢሮዎች ጋራ የአባይ ሚዲያዎች ተነጋግረው ወዲያው በዚህ ጉዳይ ላይ መግለጫ አውጥተዋል። መግለጫው በጣም አጭር ናት፣ አነብላችኋለሁ። ጠቅላይ ሚኒስትር አብይ አህመድ በፓርላማ ባደረጉት ንግግር ወቅት ከዓመታት በፊት አባይ የተባለ ከህወሓት ጋር ግንኙነት ያለው የመገናኛ ብዙሃን ተቋም መኖሩን ጠቅሰዋል። የተጠቀሰው ተቋም በዩቲዩብ ስራውን በመከወን ላይ የሚገኘው ወይም ከሚገኘውና በቅርቡ የቴሌቪዥን ስርጭት ከሚጀምረው፣ በዚህ አጋጣሚ አባይ ሚዲያ በቅርቡ ኢትዮጵያ ላይ የቴሌቪዥን ስርጭትን ይጀምራል። ስለዚህ በዚሁም አጋጣሚ ሁላችሁም እንድታውቁት ፈልጋለሁ እዚህ ላይ። ስለዚህ በዩቲዩብ ስራውን በመከወን ላይ ከሚገኘውና በቅርቡ የቴሌቪዥን ስርጭት ከሚጀምረው አባይ ሚዲያ ጋራ አንድነት የለውም ወይም ግንኙነት የለውም። ሁለቱ ተቋማት የተለያዩና ግንኙነት የሌላቸው መሆናቸውን እናሳውቃለን ይላል። ይህ Office of the Prime Minister in Ethiopia እና ኢትዮጵያ ውስጥ የዶክተር አብይ ወይም የጠቅላይ ሚኒስትሩ office ዋና ቢሮ ነው ይህንን መግለጫ ያወጣው። ይህንኑ መግለጫ በእንግሊዝኛም እዛው ላይ ወጥቷል፣ ታገኙታላችሁ። እኔም ራሴ post አድርጌዋለሁ። ስለዚህ የአባይ ሚዲያ ላይ የተለያየ እይታ ያላችሁ ሰዎች፣ የተለያዩ አስተያየት ያላችሁ ሀሳቦችን ብቻ ተነጋገሩ እንጂ ከሀሳብ ጋር በተያያዘ አንድ እዛ አካባቢ የተጋበዘ እንግዳ ያወራው ነገር ካለ እና ጥፋት ካለው ያንን በተመለከተ መወያየት ይቻላል። እኔም እሄዳለሁ፣ ሁሉም ሰው ይሄዳል። ስለዚህ ይህን እንደዚህ አይነት ሚዲያዎችን በተቻለን መጠን ማስተካከል አለብን። ጥፋት ካለ፣ ወገንተኝነት ካለ፣ በምንም በሃይማኖትም ደረጃ ይሁን ምንድነው ስሙ በዘርም ይሁን በምን የሚያጠፉት ወይም በ ethics ራሱ በሚዲያ ethics ላይ የሚያጠፏቸው ነገሮች ካሉ እነዛን ነገሮች ቀርቦ መነጋገር መወያየት ይቻላል ያለምንም እንትን። Okay፣ እና ይህን ይመስላል ኢንሻአላህ። አንድ ወንድሜ እየጠየቀኝ ነው፣ ኡስታዝ፣ እርሶ ኡስታዝ ኖት ወይስ ፖለቲከኛ ኖት ወይስ አክቲቪስት? ሶስቱም ነኝ፣ ቅር እንዳይልህ ኢንሻአላህ። ሶስቱም ነኝ እና ኡስታዝም ነኝ፣ ፖለቲከኛም ነኝ፣ አክቲቪስትም ነኝ እና ሶስቱንም ነኝ ኢንሻአላህ። ቅር እንደማይልህ ተስፋ አደርጋለሁኝ። ባጭሩ ልመልስለት ብዬ ነው ወንድሜን። ከዚህ በመቀጠል ወደ እንትኑ ወደ መጣሁበት የግብጾች የሀዘን በኢትዮጵያ ደስታ ዝግጅትና ትርጉም በኡስታዝ ጀማል በሽር ያልኩት ነው። ይሄ እዚህ ጋር ይህ ወንድም በጣም ብዙ ይሰማል፣ በግብጾች አካባቢ ላይ በተለይ በጣም ይሰማል እና የዶክተር አብይ አሕመድ በዚህ በሱዳኑም በኩል በኤርትራም በኩል በሁሉም በኩል አጥረው ያ የትግራይ ችግር እንዳይሰፋ የተሰራ የመጀመሪያው ስራ ስለነበረ ችግሩ ወደዛ እንዳይሄድ ሆኗል እና በጣም ይሄ ነገር አበሳጭቷቸዋል። ምናልባትም ሊገቡ ፈልገው ነበር ወይ የሚችሉትን ያህል ኢትዮጵያን ለማመስ ከዚህ በፊት እንደሚያደርጉት ሙከራ አድርገው አልተቻለም። ስለዚህ አክቲቪስቶቻቸው በሙሉ እነዚህ ሃይማኖትም አዋቂ ነን የሚሉትም ምኑም በዛም በዚህም ኢትዮጵያን ማጥቃት ጀምረዋል። ከዛ ውስጥ አንዱ ኢትዮጵያ ለምን የውጭ ሀገር ጣልቃ እንዳይገባ ከለከለች የሚለው በጣም ከንክኗቸዋል። በጣም። እና ይህ ሰው የሚያወራው በአጠቃላይ እንዳለ ከተጀምሮ እስከሚያልቅ ድረስ የሚያነሳው ነገር ለምን የሚያነሳሳው ሱዳኖችን ነው። ርዕሱ የሚለው رسالة أبي أحمد التي لم يفهمها الشباب السوداني ነው የሚለው ርዕሱ። ማለት የሱዳን ወጣቶች ያልገባቸው የሆነ የዶክተር አብይ አሕመድ መልእክት ነው የሚለው። ዶክተር አብይ አሕመድ በሱዳንም ይሁን እንደዚሁም ከአፍሪካ ህብረትም ይሁን ሌላው ቀርቶ ከአሜሪካው ከዩሮፕም ከምንም የሚመጡ የሆኑ መልእክተኞች በዚህ ጉዳይ ላይ እንዳይገቡ ከልክለናቸዋል ሲሉ ግን እነዚህ ግን የሚጠቀሙት ለምንድን ነው? አሁን ሱዳኖችን ለማጣላት ከኛ ጋራ ይኸው የእናንተን መካከለኛ አስተዋጽኦ ሊቀበሏችሁ አልቻሉም። እናንተ ለምን የኢትዮጵያን መካከለኛ አስተዋጽኦ ለምን ተቀበላችሁ? ምክንያቱም ሁለቱ የደቡብና የሰሜን እንትን መገንጠል ነበረባቸው ወይ ማነው ጥፋተኛ ምናምን የሚለው እሱ የእነሱ ፖለቲካ ነው። ነገር ግን ዶክተር አብይ አሕመድ መጨረሻ ላይ ነው የመጡት። Already በጣም ለብዙ አመት ደም ከተፋሰሱ በኋላ፣ በጣም ብዙ ስቃይ ከደረሰ በኋላ፣ በዳርፎር በምን ያ የነበረው ስቃይ ድሮ የምንሰማው የሱዳንና የሁለቱ የሰሜኑና የደቡቡ ግድያ በጣም ለረጅም ጊዜ ብዙ ነገር ያስከፈለ፣ ብዙ ፊልም የተሰራበት በጣም ብዙ ነገሮች አሉ። ስለዚህ በዚህ መልኩ ማለቅ አለበት የለበትም እኛ አያገባንም። እሱ የሰው ሀገር ፖለቲካ ነው። እሱን በደንብ መናገር የሚችሉት ሌሎች ናቸው። ግን መጨረሻ ላይ ግን ዶክተር አብይ አሕመድ የወሰዱትን እርምጃና እዛ ቦታ ላይ ያደረጉትን የሰላም ስምምነት ሰዎቹ ደግፈውላቸዋል፣ ወደውታል፣ አጨብጭበውላቸዋል። ምናምን ይሄ አቃጥሏቸዋል። ለምን? ስለዚህ እኛ የምንለው ከኢትዮጵያ ላይ ውረዱልን። እኛ ኢትዮጵያን ራሳችንን በራሳችን የቻለን ሀገር ነን። ስለዚህ ይሄ ሁሉ ግን የሚሆነው ዞሮ ዞሮ ከህዳሴው ግድብ ጋር በተያያዘ የህዳሴው ግድብ እንዳይሳካ ከሚደረግ ጉዳይ ነው። ስለዚህ challenge ኡን በደንብ ሁላችንም አውቀነው ይህንን ሀሳብ ያመጣሁበት ዋናው ጉዳይ የአባይን ጉዳይ እንዳንረሳው ነው። በተቻለን መጠን በገንዘብም ይሁን በሁሉም ነገር በሀሳብም ይሁን የምንችለውን ሁሉ ማድረግ መቻል አለብን። እነዚህ ሰዎች እኛ ብንባላ፣ ብንጋደል፣ ብንሟሟት፣ ወላ ከመድረገጽ ብንጠፋ ምንም እንደማይመስላቸው የሚያሳዩ የሆኑ አካሄዶችን እየሄዱ ነው። አሁን ልክ ጦርነቱ የ civil war እንደሆነና የአማራና የትግሬ ጦርነት ነበረ ብሎ ይነግረናል በዚህ ንግግሩ። እና በአጠቃላይ የሚያነሳው የሁለቱን ጦርነት የ civil war ኡን ጦርነት ለማስታረቅ ደግሞ ሱዳኖች ያደረጉትን ሙከራ እንዴት እምቢ አሉ ብሎ ሲቃጠል ሲያብድ ታገኙታላችሁ ማለት ነው። ሌላው ትንሽ የተወሰኑ ሀሳቦችን ላሰማችሁ እሱ ላይ።
الحلقة بعنوان رسالة أبي أحمد رئيس الحكومة ورجال كذبوني.
እና ይሄ ነው እንግዲህ። አሁን እናንተ ወንድ ከሆናችሁ ሱዳኖች ሂዱ እስኪ አሁን ሂዱና የኢትዮጵያን መንግስት ከ TPLF ጋር ቁጭ አድርገን እናነጋግርህ በሉት ነው የሚለው። ለምሳሌ አብዱልፈታህ ቡርሃኒ ያን ነገር ሊሰራ እንደሄደ አድርጎ ነው ያስቀመጠው፣ which is ውሸት ማለት ነው። ምክንያቱም አብዱልፈታህ አልቡርሃኒ ኢትዮጵያ የሄደው ግብጽ ስለሄደ ከዛ በኋላ እንዴት ግብጽ ሄድክ ተብሎ እንዳይወቀስ ነው ኢትዮጵያንም ሄዶ ጎብኝቶ ሁለታችሁንም በእኩል አይን ነው ማያችሁ ለሚል አካሄድ ነው የሄደው እንጂ የትግራዩ ችግርም አልተጀመረም ነበረ ቡርሃን ወደ ኢትዮጵያ በገባበት ጊዜ። ግን እሱ ምን ያደርጋል? አብዱልፈታህ ቡርሃኒን በጥፊ ብሎ ነው ያባረረው ይላል እዚህ ጋር በጣም በሚያሳዝን አገላለጽ ማለት ነው።
كذبوني. وما سأقول في هذه الرسالة حتى الآن الشباب السوداني لم يفهمها، وأنا بقول لهم أمامكم أهو، ولو أنتم فعلا أسود ورجال كذبوني كذبوني. وما سأقول في هذه الحلقة أنا الوحيد الذي أقوله. حكومة إقليم الأمهرة
አያፍርም። ያው ምንድነው የሚለው? በዚህ ጉዳይ ላይ የሚነግራችሁ ይሄን ሚስጥር ይሄን ትልቅ ነገር የሚነግራችሁ እኔ ብቻ ነኝ። በዚህ ዓለም ላይ ማንም ሰው አያውቅም፣ ቢያቅም ይደብቃል። እኔ ግን ትክክለኛውን ነገር ላፈርጥላችሁ ብሎ ነው የሚነሳው።
وبين إقليم التجراي. فراح السودان يعمل وساطة والسودان. الآن في إثيوبيا حرب أهلية بين الحكومة الفيدرالية
ጦርነቱ የ civil war ነው ብሎ የሚጠቅሰው እዚህ ጋር። ይሄ ሲጀምሩ የሚዋሹት ይህንን ነው። የዘር ጦርነት ነው ይለዋል። ይሄንን ነው ለዓለም ነግረው የዓለምን አሳምነው የተለያዩ አካሎች ወደ ኢትዮጵያ አይናቸውን እንዲያዞሩ የሚያደርጉት ማለት ነው።
أو بالأصح حكومة إقليم الأمهرة وبين إقليم التجراي.
إقሊም አምሃራ የአማራና የትግራይ ጦርነት ነው ብለው ነው የሚያስቀምጡት። በዚህ አጋጣሚ ግን አደራ ምለው እኔ አሁን ሁሌ መልእክቴ በዚህ ጉዳይ ላይ እኛ እንደ ኢትዮጵያውያን በዚህ በመቀሌው ጉዳይ ላይ በተከሰተው ነገሮች የህወሓት በፊት ሲበድለን ሲያቆስለን የነበረው ያ ስርዓትን በጣም በቁንጮነት ሲመሩ የነበሩት አካሎች ቢጠፉልን ቢደረመሱ ወላ የፈለጉበት ቢገቡ ደስተኞች የሆን ሰዎች ግን ሳናስበው በዚህ አገላለጻችን ላይ ትግሬ ወይም የትግራይ ወገኖቻችንን እንዳናስከፋ አደራ ብያለሁ። ሁሌ በጣም አደራ። ምክንያቱም አንድ የሚጫወቱበት ነገር ይሄ ነው። እንዴት እንደሚዋሽ ትሰሙታላችሁ። አሁን ኢትዮጵያ ውስጥ በአሁኑ ሰዓት ትግራይ የተባለ እየተለቀመ እየታሰረ ነው። ትግራይ የተባለ የባንክ አካውንቱን በሙሉ ዘግተውበታቸዋል ምናምን እያሉ በጣም ነው የውሸት ነገር የሚያሰራጩት። እናም ምናልባትም አንዳንድ ምስኪን አረብኛ የሚሰማ በተለይ ውጭ ሀገር ያለውን ትግራይ በተለይ ሱዳን ምናምን ያሉ ወንድሞቻችን እህቶቻችንን ራሳችን ላይ አሁንም በጣም የቻሉትን ያህል የማነሳሳት ስራ እየሰሩ እንደሆነ ይሰማኛል።
فراح السودان يعمل وساطة والأمم المتحدة والاتحاد الإفريقي. ماذا جرى؟ طردهم أبي أحمد قال لهم اطلعوا بره.
ያው ምንድነው የሚለው? የአፍሪካ ህብረትም ሆነ የሱዳኖች የራሳቸው ሲመጡ ዞር በሉ ብሎ አባረረ። ጠረደሁም ማለት በአረቢያ ጥፉ ከዚህ ብሎ አባረራቸው ማለት ነው። ግን ውሸት እና እንደዚህ አይነት በሜዳ ላይ
بينما الشباب السوداني كان يرقص ويهلل ومنشكح إن
ይሄንን በአረብኛ ሰራዋለሁ ማለት ሱዳኖችን በደንብ እናስረዳቸዋለን በዚህ ጉዳይ ላይ የሱዳን ሻዕብ ሱዳን ወይም የሱዳን ህዝብ ማለት ምን ያህል ከኛ ጋር የተሳሰረ እንደሆነ የተጋባን የተዋለድን እነሱ እኛ ሀገር እኛ እነሱ ሀገር ማለት በጣም ክፍት የሆነና ሁልጊዜ ገብተን የምንወጣበት የሆነ በጣም እንደዚህ የሆነው ነገር ለግብጾች በጣም አቃጣይ ነገር ነው። በጣም ምክንያቱም ሁልጊዜ የሚያስቡት ነገር ባለፈው አንድ ቪዲዮ አሳይቻችሁ ነበረ፣ ትዝ ይላችሁ ከነበረ እስማዒል አቡ እስማዒል የሚባለው ሰውዬ ሐዚም አቡ እስማዒል የሚባለው ሰውዬ የሱዳን ድንበር በጣም ምቹ ነው ወታደሮች ወስደን ኢትዮጵያን ለማጥቃት ይልና ከዛ በኋላ ግን አንድ ችግር አለብን አለ። ምንድነው እሱ? ሱዳኖችን ስናናግራቸውና ተባብረን ኢትዮጵያን እንዴት ነው የምንወጋው ብለን ስንነጋገር እነሱ ለኢትዮጵያ ያላቸው ፍቅር የበለጠ ሆኖ አገኘ ነው እና ፈጽሞ ማይታሰብ ሆነብን። ይሄ ማለት ምን ያህል የኢትዮጵያዎቹ ሰዎች በፖለቲካ በምን ይዘዋቸው እንዴት አድርገው በፍቅር እንዳታለሏቸው ብሎ ነው እሱ የሚያቀርበው። ስለዚህ እኛ ከሌሎች እንኳን ማለት ከሱዳኖች ጋር እንኳን ፍቅርን ሰብከን የጋራ አየር መፍጠር አለብን የምንልበት ሁኔታ ላይ ባለንበት ሁኔታ ዘረኝነት የሚባል ነገር አገራችን ውስጥ ማስተናገድ የለብንም። ስለዚህ በዚህ ጦርነት ምክንያት በጣም ብዙ ትግሬዎችን ወንድሞችን የበለጠ የኛ ፍቅረኛ ማድረግ አለብን የራሳችን እና ከሰዎቹ ጋር ከትግሬ ህብረተሰብ ጋር ችግር እንደሌለብን የምናሳይበት መሆን አለበት። ምክንያቱም በዛ side በጣም ኃይለኛ ስራ እየተሰራ እንደሆነ ነው ልነግራችሁ የምፈልገው። አሁን የትግራይ ሰዎች እናንተ ጋር ተሰደዋል፣ ተንከባከቧቸው ምናምን እያለ ልክ እሱ አዛኝ ቅቤ አንጓች ይመክራቸዋል። እኛ ሙስሊሞች በጣም እናዝናለን እኮ ለሰው ሙስሊም ባይሆኑ ምናምና ትግሬዎች እኔ ማግዝላቸው ለትግሬዎች አሁን ሙስሊም ስለሆኑ እንዳይመስላችሁ ክርስቲያን ናቸው 100% ይላል፣ ውሸቱን ማለት ነው። እና ሚላቸውን ነገሮች በሙሉ በተወሰነ ደረጃ ስሰማው በጣም እንትን እያልኩ ነበር የሰማሁትና ስሜተኛም እንዳልሆን እየፈራሁ ነው አሁን። ለማንኛውም ትንሽ የተወሰነ እንስማው።
أبي أحمد قادم إلى السودان لتقسيمه. تعالوا نبدأ ونرى الفضيحة التي جرت في السودان. وكنت في ذلك الوقت أقول لا تقبلوا تدخل أجنبي عندكم.
ይሄ ውርደት ነው ለእናንተ ይላቸዋል። አንድ የኢትዮጵያዊ ሰው መጥቶ በእናንተ መካከል እርቅ ልፍጠር ብሎ ይሄ ሱዳንና South ሱዳንን የለያየው ነገር እና ልክ አብይ አሕመድ ሁለቱ መሀል ያለውን ሀገር ማስገንጠል ስራ እንደሰራ ይሄ አልነበረም የነበረው፣ አልቋል already። እነሱ በጣም ጦርነቱን ጨርሰው መጨረሻ ላይ ግን በ border ላይ ነበረ የዛን ጊዜ የነበረው conflict እና የተወሰኑ አንዳንድ ጉዳዮች ላይ ነው እንጂ already ተከፋፍለው ጨርሰው ነበር። ዶክተር አብይ አሕመድ ሲመጣ አይደለም ሱዳን ለሁለት የተከፈለችው። እና ይህ አይነቱን ፕሮፓጋንዳ ግን የሚነዙት ለምንድን ነው? አሁንም ሱዳንን ከኢትዮጵያ ጋር ለማጣላት ነው። ሁለት ስራ ነው የሚሰሩት። አንድ ራሳችን በራሳችን የትግራይ ወንድሞቻችንና እህቶቻችንን ከኛ ከራሱ ከኢትዮጵያኑ ጋር በተለይ ከአምሃራው ጋራ እንዲጣላ ይፈልጋሉ። ከዛ በኋላ በመገነጣጠል ይሄ ኦሮሞ፣ አፋር ምናምን ብለው already እነሱ የራሳቸው ካርታ ከሰጡን ቆይተዋል። By the way ይሄ ሰውዬ የራሱ ካርታ አለው፣ የኢትዮጵያ ካርታ፣ እኛ የማናውቀው ካርታ አለው። ስለዚህ ያ የሙስሊሞች የክርስቲያኖች የምናም ብሎ በጣም የሳላት ሌላ ኢትዮጵያ አለች። ስለዚህ እሱ ያስባል እንጂ አይሳካም። ግን እንደዛ አይነት አላማዎች ነው ያሏቸው። ለማንኛውም እንስማው።
في السودان فكنتم ترفضون هذا الكلام. تعالوا بقى شوفوا أبي أحمد الذي رقصتم له وهللتم له ماذا يفعل الآن.
ይህ ዶክተር አብይ እንደዛ በአቀባበል የጨፈራችሁለት እና የደነሳችሁለት ሰውዬ ምን እንደሚሰራ ላሳያችሁ ይላል።
أولا هنا في التلفزيون الألماني تحت عنوان إثيوبيا ترفض وساطة الاتحاد الإفريقي لحل الصراع في تجراي.
በትግራይ የተከሰተውን የሆነውን ጉዳይ ለማረቅ የመጡ የሆኑ የአፍሪካ ህብረቱን እንትኖች ተጓዦች ከልክሏቸዋል፣ ወይም ደግሞ አልተቀበላቸውም ነው። ወሳጣቸውን ወይም መካከለኛነታቸውን ሽምግልናውን አልተቀበለም ነው።
الاتحاد الإفريقي أراد أن يرسل مبعوثين لإثيوبيا، أبي أحمد قابلهم وقال لهم خدوا بعضكم واخرجوا. رفض أنهم يدخلوا إقليم تجراي أو أي شيء من هذا القبيل.
እና ትግራይ እንዳይገቡ ከለከላቸው፣ ትግራዮችን እንዳያናግሩ ከለከላቸው ምናምን ይላል። በቃ በጣም አዝኗል። በጣም ተሰቃየብን ወንድማችን ሳቢር መሽሁር።
في تفاصيل الخبر ذكر رئيس الوزراء الإثيوبي أبي أحمد، هو اسم أبي لفظة أمهرية تعني الابن البكر.
የሚያስቀኝ ነገር ደግሞ ከነ ስማችንን ሁሉ አብይ ማለት ምን ማለት ነው እያለ ሊያስረዳ ይሞክራል። ግን በተሳሳተ መልኩ አብይ ማለት በአረቢ actually በአረብኛ አስል አለው ወይም መሰረት አለው ቃሉ፣ በትግርኛ ዓብይ ከሚለው ነው ወይም ትልቅ ለማለት ነው የመሳሰሉት። ግን እሱ ያው የሚገልጽበት የተለየ ሌላ አገላለጽ አለው።
أو الابن الأول، يعني هو ليست أبي يعني اللي هي في اللغة التركية أبي أبيه يعني أخي الكبير.
እሱ የሚለው ታላቅ ወንድም ማለት ነው የሚለው እና የታላቅ ወንድም ታላቅ ስለሆነ ነው እንደዚህ ስም ያወጡለት ይላል። ግን አይመስለኝም።
لكن هي عندهم الابن البكر. ممكن تكون انتقلت من اللغة التركية إلى الأمهرية، وارد، لأنه من قبل إثيوبيا حكم، يعني كان هناك إمبراطورية إسلامية كبيرة في أقول له أبي يعني أخي الكبير. فذكر رئيس الوزراء الإثيوبي أبي أحمد أنه سوف يلتقي المبعوثين الثلاثة.
ይሄ ሁሉ ከእንትን ጋር የተያያዘ ነው፣ እንዘለዋለን።
السلام، سلام، مفاوضات، ولا أي شيء.
ورفض اللي هو إيه وساطته. هنا في الBBC عربي، الصراع في تجراي، إثيوبيا تطالب المجتمع الدولي بعدم التدخل ومخاوف من هجوم
ኢትዮጵያ በራሷ ጉዳይ ላይ ማንኛውም የዩሮፕም ይሁን የአፍሪካም ይሁን ሌላ የውጭ ሀገር እንዳይገባብኝ ብላ ከልክላለች። ይሄ በጣም አቃጥሏቸዋል። ለምን አልገባንም ነው መሰለኝ።
عسكري محتمل. فأبي أحمد قال ممنوع أي جهة أجنبية تدخل.
ممنوع፣ ማንም አይገባትም ነው።
الولد عبد الفتاح برهان، الولد عبد الفتاح برهان رئيس المجلس السيادي بتاع السودان قال يعني
አሁን ይሄ ነው እንግዲህ ከሱዳን ጋር ለማጋጨት እንትን ይለዋል። ይሄ አብዱልፈታህ አልቡርሃኒን እንደ ህፃን ልጅ ነው የሚያናግረው እና ይሄ የሆነ በደንብ ያልበሰለ ስለነ አብይ ምናምን በደንብ ያልገባው ሰው እንደዚህ ያለ ብሎ እየሳቀበት ነው የሚናገረው።
عقله المحدود الصغير
እና አቅሉ ይላል፣ አይምሮ ትንሽ የሆነው ሰውዬ ይለዋል አብዱልፈታህ አልቡርሃኒን እያላገጠበት።
قال لك كما كان أبي أحمد يتدخل في الحرب الأهلية
እኛ ጋር በእርስ በርስ ጦርነታችን ላይ ዶክተር አብይ ጣልቃ ስለገባ እኛስ ብንገባ ምን ችግር አለው ብሎ አሰበ አለ።
عندنا وبتاع ويجيبني ويجيب العيال اللي متقاتلين معايا
በቃ ልክ እኛን ና ና ብሎ ቁጭ አድርጎ እንዳስማማን አይነት እኛስ ለምን እነሱን ና ና ብለን ቁጭ አድርገን አናስማማቸውም ብሎ አሰበ ነው የሚለው።
دول ونعمل بقى نعمل مجلس سلام ومفاوضات والكلام ده. فخد عبد الفتاح برهان إيه قال ده سافر إلى اثيوبيا وقال له أبو أحمد تعالى أنا هجيبك انت والواد اسمه رئيس إقليم تجراي اسمه صموئيل جبرائيل اسمه كده يعني،
እና ከዛ ልክ እንደ ራሱ ልክ ዶክተር አብይ በሱዳን እንዳረገው እሱም አዲስ አበባ ሄዶ አለ አብዱልፈታህ አልቡርሃኒ። በነገራችን ላይ ጦርነቱ ከመጀመሩ በፊት ነው ሄደው እሱ እና ሄዶ ምንድን ነው ያለው? ደብረ ጽዮን ገብረ ሚካኤል ና፣ ዶክተር አብይ ና ብሎ ቁጭ አድርጎ የሚያናግር ነበረ የመሰለው ይላል የሱዳኑ።
هحفظه بإذن الله ان شاء الله ونعمل معكم سلام. اسمه أبي أحمد
ሰላም እንፍጠር በማዕከላችሁ ሊላቸው ፈልጎ ነው።
قال امشي هذا يا عبد الفتاح، امشي هذا يا عبد الفتاح، طردوا.
ከዛ ዶክተር አብይ ሂድ ጥፋ አብዱልፈታህ ሂድ ጥፋ ብሎ አባረረው። አሁን አገላለጹ ራሱ በጣም ነው የሚገርመኝ። እና እንደዚህ በሱዳንና በኢትዮጵያ መካከል ያለውን ክፍተት ለማስፋት ወጣቶቹን ነው እየመከረ ያለው። ያው አይሰሙትም ደግነቱ እንጂ።
تعالوا نقرأ اهو هنا في قناة الغد بتاع دحلان. هل يرفض أبي أحمد الوساطة السودانية لاحتواء الأزمة في إقليم تجراي؟ طبعا هو رفض الايه الوساطة
እና እዚህ ጋር አልገድ ሚል አንድ የሆነ ቴሌቪዥን አለ። እዛ ላይ እንደተጠቀሰው ዶክተር አብይ ግን እውነት የሱዳንን መካከለኛ ገብቶ በዚህ ጉዳይ ላይ የትግራይን ነገር ለመፍታት የምታደርገውን ሙከራ ሊከለክል ይችላል? ፈጽሞ የማይታሰብ ተደርጎ ነው የሚስለው እሱ። እና ግን እኮ እምቢ አለ፣ ከለከለ።
السودانية. هنا أيضا رئيس الوزراء الإثيوبي يرفض أي وساطة لحل أزمة إقليم تجراي، ما تداعيات ذلك على السودان؟ تعالوا الآن نشاهد الفضيحة التي جرت في السودان، ورانا الشباب السوداني وهو يرقص
አሁን እዩ አለ እንደዚህ እያረጓችሁ እናንተ ግን ኢትዮጵያኖችን እንዴት እንዳከበራችኋቸው እዩት። የሱዳን ወጣት ዶክተር አብይን ሲቀበል እንዴት እንዴት እንዳረገው እዩ ምናምን እያለ ነው።
ويهتف لأبي أحمد وهم بيعملوا اتفاق لتقسيم السودان. تعالوا هذا الحفل يا جماعة، شوف الحفل ده حفل تقاسم السلطة في السودان.
ይሄ ዝግጅት ነው በዶክተር አብይ አህመድን አቀባበል የተደረገ ጊዜ ማለት ነው።
هو مش تقاسم السلطة، هو تقسيم للسودان، لأنه كان نص على قيام فيدرالية وحذف اللغة العربية وحذف الإسلام وتحويل السودان إلى أقاليم، وكل
አሁን ይሄ ውሸት ነገር ነው የሚያወራው። እስልምናን ከሱዳን መሰረዝ ከምናምን ምናምን የሚለው ሱዳኖቹ እንደዚህ አይሉም። በዛ ጊዜ የነበረው ስምምነት እንደዚህ አይነት ነገር አለው ብዬ አላምንምም፣ እንደገናም ሊሆንም አይችልም። ግን anyways ስምምነቱ ላይ እኛ አያገባ ነው። ዋናው በሁለቱ መካከል የነበረውን ጦርነት በማብረዱ ረገድ እና በተለይ በሁለቱ መሀል ሰላም በማስፈን ረገድ የተወሰነ ሚና ነበራቸው ነው የምንለው።
إقليم له قانون وكل إقليم له حكومة. فانظروا ماذا كان يفعل السودانيون يومها.
مذ حط طائره الميمون بزيه
دي البنت بقى مقدمة الحفل. بص بقى البنت مقدمة الحفل،
الأبيض
በጣም የሚገርም እንትን ነበረ፣ ግጥም አይነት ሆኖ የአቀባበሉን ዶክተር አብይ ሱዳን በደረሰ ጊዜ በጣም ደስ የሚል ቃል ነበር የተጠቀመችውና በዛ ተቃጥሏል እሱ። ሰው ለምን ይቃጠላል ግን?
وبأناقته الزاهدة تفاءل شعبنا.
يعني بيقدموا اللي جاي يتآمر يقسم البلد يقدمونه على أنه المخلص المنقذ.
እሱን ልክ እንደ በቃ ከነበሩበት እንትን ጥፋት ያዳናቸው የሰላም አምባሳደር ልክ እንደ መሲሕ ይለዋል፣ እንደ ኢየሱስ ነው የተቀበሉት እና በጣም ተናዶበታል።
حمامة السلام.
حمامة የሰላም እርግብ።
إثيوبيا أبي أحمد.
يعني فيما هل هو يسمح لهم؟ أنا بقول لكل اللي رقصوا هؤلاء.
አሁን ይሄ ነው እሱ ያናደደው። እሺ እናንተን አሁን ይፈቅድላችኋል? ትግራይ መጥቶ ደብረ ጽዮንና ያንን ጠርታችሁ በመካከል ለማስታረቅ ይፈቅድላችኋል ይላል።
واللي رقصوا في الشوارع، لو أنتم رجال اذهبوا إلى أديس أبابا وافعلوا في أديس أبابا ما فعله أبي أحمد في بلدكم.
አሁን እናንተ ወንዶች ከሆናችሁ ይላል፣ ያው ሲያነሳሳ ማለት ነው። አሁን ወንዶች ከሆናችሁ እናንተ ሂዱና ልክ ዶክተር አብይ እናንተ ጋር መጥቶ ያደረገውን ነገር እስኪ አድርጉ በሀገራቸው ላይ አዲስ አበባ ሄዳችሁ ይላል።
لو أنكم رجال هل يسمح لكم بهذا؟
ወንዶች ከሆናችሁ ይፈቅድላችኋል ይህን ለማድረግ?
ذات الابتسامة هو الترحيب إذا هي الطريق العادل.
انظروا. انظروا. وكل الإعلام احتفل وهيج وهيص بهذه المهزلة التي تجري في أرض السودان. هل يسمح لكم أبي أحمد يا شعب السودان أو لعبد الفتاح برهان رئيس مجلس السيادة أو لعبد الله حمدوك الشيوعي رئيس الحكومة الشيوعية أنه يقيم احتفالا مثل هذا في أديس أبابا ويعمل اتفاق بين إقليم أمهرة وإقليم تجراي المتحاربان الآن في إثيوبيا؟
እናንተ አብደላህ ሐምዱክም ይሁን ማንም ይሁን በዚህ ጉዳይ ላይ ብትነሳሱ እና ብትመጡ የሚፈቅድላችሁ ይመስላችኋል? በፍጹም። በአምሃራና በትግራይ መካከል ለተከሰተው ጦርነት ስሙት።
لا.
ሆን ብሎ የሚመርጠው ቃላትን ያውቃል፣ እንዴት እንደሚናገር ያውቃል። ስለዚህ በዚህ አጋጣሚ አደራችሁን ምለው ኢትዮጵያውያኖች ወንድሞቼ፣ እህቶቼ፣ በጣም ውስጤ እየተቃጠለ ነው ይሄን ነገር አደራ ምላችሁ፣ ትግሬ፣ አማራ፣ ኦሮሞ ምናምን እያልን እርስ በርሳችን ለማንም ማሳየት የለብንም። ይሄን ነገር by the way በጣም በሚያሳዝን ሁኔታ ሱዳን ውስጥ፣ በተለይ ሱዳን ውስጥ ራሱ ሳይቀር በዩኒቨርሲቲ ደረጃ የኢትዮጵያኖች ከዚህ በፊት ያደርጉት ነበረ። ሌላው ቀርቶ በአንድ አጋጣሚ ለማስታረቅ ራሱ ገብቻለሁ እኔ ሱዳን እንደ አጋጣሚ ሄጄ ሱዳን ዩኒቨርሲቲ ውስጥ የኦሮሞ የምናምን የምናምን ተብለው ተከፋፍለው እርስ በርስ እንዳወራቸው ተደርጓል። በጣም በሚገርም ሁኔታ በትምህርት ቤት ደረጃ በህብረተሰቡ ውስጥ ምናምን እኛ የምናሳያቸውን ነው ከዛ በኋላ እነሱ ያቺን የሚጠቀሙባት። ስለዚህ በዚህ አጋጣሚ በተለይ ውጭ ሀገር ያለን ሰዎች እኛ አቃፊዎች መሆን መቻል አለብን። እናም የተሳሳተ ሰው ካለ እንኳን ሀሳቡን እንዲቀይር እኛ የቻልነውን ያህል ለሰው ጥሩ መሆንና ማሳየት መቻል አለብን። እኛ ጥሩ በሆን ቁጥር ልቡን እንገዛዋለን ብዬ አስባለሁኝ። ዘረኝነት ጥንብናት ማውጣት አለብን፣ መታጠብ አለብን ከዛ አይነት ነገር። በፍጹም በዘር እኛ መከፋፈልና ለነሱ ቦታ መክፈት የለብንም።
وهذا يثبت لكم أنكم كنتم في غياهب الجهل.
እና ምን ያህል በኢትዮጵያ ጉዳይ መሀይም መሆናችሁን ልነግራችሁ ፈልጋለሁ ይላል።
انظر أو هيصوا لقطات.
في غياهب الجهل ማለት ስምጥ የሆነ መሀይምነት ውስጥ ናችሁ ያላችሁት።
هذا شوف
ሱዳኖችን ነው እንደዚህ እያለ የሚመክራቸው ማለት ነው።
شوف المحزن، عار على حميدتي وادي الولد رئيس وزراء حكومة العسكر
ይሄ ነው እንግዲህ እያንዳንዱ ስማቸውን እየጠራ
في مصر مدبولي، وزمان هذا، يعني هذا مأتم للسودان. حولوا تشييع جثمان
ይሄ የሱዳን የሀዘኑን እና የሀዘኑን ፕሮግራም እነሱ ግን ለደስታ አደረጉት ነው የሚለው።
السودان إلى فرح. هنا أيضا رئيس وزراء إثيوبيا يصل للسودان للتوسط، وقوى الحرية والتغيير تدعو لعصيان مدني.
አሁን የሱዳን ወደ ኢትዮጵያ የኢትዮጵያው ማነው ጠቅላይ ሚኒስትር ሱዳን በደረሰበት ጊዜ የተደረገለትን አቀባበል ምን ያህል እንደሆነና ያን የከፋው አሁን
ادي الطائرة بتاع أبي أحمد وهي كانت بتصل الخرطوم من قبل يعني، وادي نازل حضرته من المطار من الطائرة. انظر ادي أبي أحمد والعسكريين السودانيين الله يكسفهم البعدة.
እና እነዚህን አላህ ያጥፋቸው እያለ እንትን ያደርጋቸዋል። ዶክተር አብይን እንዴት ይቀበሉታል? እሱን እንደዚህ ያስተናገዱት ሰዎች እነሱ ሙጅሪሞች ናቸው ምናምን እያለ ይረግማቸዋል።
يعني بيستقبلوه. وادي الولد كباشي شمس الدين كباشي. كل هذا إيه؟ احتفال لتقسيم السودان. أنا بقول لكباشي، يا كباشي لو انك رجل اذهب إلى اديس ابابا
አሁን ባለስልጣኖቹን ነው እየጠራ ከባሺ ምናምን የሚባሉት እስኪ ወንድ ከሆናችሁ አሁን ሂዱና ዶክተር አብይን እናስታርቅ ከነ ደብረ ጽዮን ጋር በሉት ይላል።
وتوسط يا كباشي بين تجراي والأمهرة لو أنك رجل.
በአማራና በትግራይ መሀል እርቅ ለመፍጠር እስኪ ሂድ እስኪ ወንድ ከሆንክ ምናምን ነው።
هنا في التلفزيون التركي السودان جهود الوساطة الإثيوبية أبي أحمد أعلن الحرب عليه، بل لم يكتفي بإعلان الحرب.
ይህን ይመስላል። በቃ በአጠቃላይ ይሄ ነው።
تخيلوا حضراتكم إن هو من شدة إجرامه أبي أحمد هذا مجرم، تخيلوا إن هو كل أبناء إقليم تجراي الذين يعملون في العاصمة أديس أبابا
እዚህ ጋር በአዲስ አበባ ያሉ የትግራይ ሰዎችን በአጠቃላይ ነው የሚለው። እንግዲህ አስቡት፣ በአጠቃላይ ይሄ ነገር ከተደረገ እኔ የመጀመሪያው አክቲቪስት ነኝ በዚህ ጉዳይ ላይ መደረግ የለበትም ብዬ ዶክተር አብይንም ሆነ ማንንም ፊት ለፊታቸው ቆሜ መናገር ዝግጁ ነኝ። ማንም ትግሬ ብቻ በመሆኑ የባንክ አካውንቱ የታገደ ምናምን እንደዚህ ነው ብሎ የሚያወራው
يقوم باعتقالهم. يعني تخيل إن تكون جريمتك إنك من عرق التجراي،
ጥፋት ትግሬ ብቻ መሆኑ ይላል። ትግሬ ብቻ መሆኑ ጥፋት የሆነበት ሀገር ሆኗል ኢትዮጵያ ይላል።
يعني عرق التجراي ده مسيحيين، خلي بالكم مسيحيين أرثوذكس، لحد
እነሱ ኦርቶዶክስ ናቸው፣ በኋላ ለሙስሊም ስለሆኑ ነው እያገዝክላቸው እንዳትሉኝ ነው የሚለው።
يقول لك أنا بدافع عنهم عشان هم مسلمين. أنت بتحارب العسكريين أو الجيش بتاع تجراي، خلاص دي حرب، لكن لماذا تقحم المدنيين والنساء والأطفال فيها يا أبي أحمد؟
እና ይሄ በአጠቃላይ እንግዲህ በህፃንም ሳይቀር ምን ሳይቀር ትግሬ ብቻ ስለሆነ የሚበደልበት ሀገር ሆኗል ነው የሚለው።
يعني كل أبناء إقليم تجراي الموجودين في الأقاليم الأخرى من إثيوبيا جرى اعتقالهم ووضعهم في السجن، بل تحفظ على أموال كل أبناء إقليم تجراي
ይሄ which is በጣም ውሸት። ሁሉም ይላል፣ ሁሉም የትግሬ ሰዎች በሙሉ የባንክ አካውንታቸው ተዘግቷል ይላል። እንግዲህ ትግሬዎች የሆነ ወንድም እውነቱን ያውጣልኝ፣ አሁን እኔ ባንኬ እንትን ነበረ ትግሬ በመሆኔ ተዘግቶብኛል ብሎ እስኪ ንገረኝ።
الموجودة في البنوك الإثيوبية. حضرتك رجل أعمال من إقليم تجراي مقيم في
እንደዛ ማንኛውም የትግሬ ሆንክ ቢዝነስ ምትሰራ ምናምን በሙሉ ታግዷል ይላል።
أديس أبابا، ياخدك يضعك في السجن وصادر أموالك في البنك.
አዲስ አበባ ውስጥ ባንክ ውስጥ በሙሉ ብርህ ይሰረቃል፣ ይወሰዳል።
أغرب حاجة في التاريخ إنه
በታሪክ በቃ የመጀመሪያው ነው ይሄ እንደዚህ አይነት ነገር ሲደረግ በታሪክ የመጀመሪያው ነው ይላል።
واحد بيعتقل واحد وبيصادر أمواله لا لشيء إنه
በነገራችን ላይ እንደዚህ አይነት ነገር በጣም እንደውም የሚደረገው ግብጽ ውስጥ ነው። እኔ በግልጽ ምነግራችሁ ማለት ነው። ለምሳሌ ከኢኽዋን አልሙስሊሚን ጋር በተያያዘ የ Brotherhood አባል ነህ ወይም በዛ ጊዜ ሰልፍ ወጥተሃል ምናምን ተብሎ የታሰሩ በሺዎች የሚቆጠሩ ሰዎች አሏቸው። በጣም ንብረታቸው የተዘረፈ፣ ባንኮቻቸው የተዘጉባቸው በጣም ብዙ ሰዎች አሉ። ብዙዎቹ የነሱ የዚህ አይነቱ ጦጣ ማለት ቱርክ ያለ ነው ይሄም። ስለዚህ እንደነዚህ አይነቶቹ በሙሉ ከአገራቸው በዚህ አይነት መልኩ ነው የተባረሩት። ገንዘባቸው ተወርሰዋል ምናምን። ስለዚህ ስለ ራሳቸው ማውራት የሚገባቸው ሰዓት ላይ አሁን ግን በቀጥታ ከዚህ ከኢትዮጵያ ጋር በተያያዘው ጉዳይ ላይ ብቻ ነው የምናያቸው።
اختلف عنه في العرق. عمليات قتل وإبادة شغالة بشكل بشع جدا. هم أصدر قرار بأنه هيلغي التجرانية وهيعتمد اللغة الأمهرية
ሌላው ትግርኛ የሚባል ነገር ሙሉ በሙሉ ሊያጠፋና አማርኛ ብቻ የመነጋገሪያ ቋንቋ እንዲሆን ወስኗል ይላል። እኔ በዓለም ላይ እንደዚህ አይነት እሱ ያለው ታሪካዊ ውሸታም እንደዚህ ያለ አይመስለኝም።
في مدارس تجراي.
ሌላው ቀርቶ በትግራይ ትምህርት ቤቶች ላይ የአማርኛ ትምህርት ብቻ እንዲሰጥና የትግርኛ ትምህርት እንዲወገድ አድርገዋል ይላል። ይሄንን ለማን ነው የሚያወራው? ለዓለም ነው። ገብቷችኋል? ይሄ ነው ትልቁ ጥፋት። ስለዚህ እንድናቀው ነው ምን አይነት ሰዎች እንደሆኑና ግን እኛ ደግሞ በአረቡ ዓለም ላይ በጣም ብዙ ያልሰራነው ስራ እንዳለ እንድናቀው ነው። የኢትዮጵያ የአረቡ ላይ ያለው በተለይ በአረብኛ ቋንቋ ስራዎች በጣም ይፈለጉብናል ማለት ነው። በጣም በተለይ አረብኛ የምንችል ሰዎች ምን ያህል በዚህ ጉዳይ ላይ ስራ መስራት እንዳለብን ነው የሚያሳየን።
تعالوا هنا بقى، طبعا المهزلة بتاع اللي بتجري في السودان وصلت إلى أنه لما أبي أحمد طرد برهان والجماعة قال لهم وصلت روح يا ابني أنت هو من هنا، قال له طب أنت بتطردنا؟ قال لهم آه.
እና ልክ እዛ የነበረ ይመስላል። እነ ዶክተር ቡርሃን ማነው አብዱላህ ቡርሃኒ ምናምን ዶክተር አብይን ያገኙት ጊዜ ለመኑት አለ። ታባረናለህ ምናምን ብለው አለቀሱ አለ። ከዛስ
طب إحنا هنقبل حذاء حضرتك.
እሺ ጫማህን እንሳም አሉት ይላል። ሰው ሲዋሽ እንደዚህ በዝርዝር ይዋሻል። እኔ ውሸት በዝርዝር አይቼ አላውቅም። ማለት ስትዋሽ ቢያንስ ጠቅለል አድርገህ ብትዋሽ ምንም ችግር የለውም። ግን detail ገብተህ ስትዋሽ ግን በጣም ይገርማል። እና በዝርዝር ነው እየዋሻ ያለው። እሺ ጫማን እንሳም ብለው ጠየቁት ይላል።
يا أبي أحمد، قال لهم قبلوا. فأعلنوا
እሺ ሳሙት አላቸው። ግን ብትስሙ
نحن بنساند أبي أحمد في إجرامه وحربه على تجراي. أدي هنا في موقع عرب 21.
ከዛ በኋላ ምንም ተስፋ አጥተው መጨረሻ ላይ ሄደው ሱዳን በትግራይ ላይ በጀመረው ወይም በትግሬ ጉዳይ ላይ በጀመረው mission አጋዥ ነን የሚል ወዲያ ወጡ ይላል። እና ይህን ማለታቸውን እርግጠኛ አይደለሁም። ምክንያቱም የዓረቢ የሚል አንድ ቴሌቪዥን ላይ ነው የወጣው። አረቢ የሚባል የሆነ አንድ መጽሔት ነው ያወጣው። ይሄንን እውነት ነው ውሸት ነው አላውቅም።
السودان يقف إلى جانب إثيوبيا في عملياتها بتجراي.
ስለዚህ በትግራይ ክልል ላይ በነዛ በጠፋተኞቹ ላይ የተወሰደው እርምጃ ላይ ተሳታፊ ወይም ደግሞ ደጋፊ ነን ሲሉ ሱዳኖች አወጁ ይላል። ከዛ በኋላ ወዲያው ጫማቸውን ካሳመ በኋላ።
رسالتي الأخيرة للشعب السوداني أن استفيقوا من غفلتكم. كفى.
ስለዚህ ሱዳኖች እባካችሁ ንቁ ከዚህ ካላችሁበት ምናምን እያላቸው
تخيلوا لتر البنزين في السودان أصبح بكام؟ والله
እዩት ሱዳን ውስጥ ያለውን ውድነት ምናምን እያለ በዚህ አይነት መልኩ ነው። ይሄ ብቻ አይደለም። ለምሳሌ አንድ ሌላ እንደዚሁ አንድ በጣም ልሰማ ልሰማ የሚል በቀደም የዚህ ከኔ ጋራ ሲወያይ የነበረውን ሰውዬ በደንብ አድርጎ የከተከተው አንድ ሰው ይሄንን ላስተዋውቃችሁ ፈልጋለሁ። ይህም እንደዛው ሌት ተቀን ኢትዮጵያና ኢትዮጵያ ላይ ያነጣጠሩ የሆኑ ወሬዎችን ነው የሚያወራው። ይሄም እንደዛው የዚህ ጦርነት በዚህ አይነት በሰላም ማለቅ በጣም አቃጥሎት በጣም ብዙ ነገር ከሚያወሩት አንዱ ነው። ሌሎችም ሌሎችም በጣም ብዙ እናገኛል። ይሄ እኔና መሐመድ አልዓሩሲን እዚህ ጋር አምጥቶ በእኛ ላይ ነው የሚወርድብን። ስለዚህ የነዚህ ሰዎችን ችግር ግን ከሚያባብሱና ወይም ለነሱ የሆነ እጅ የተወሰነ እጅ የምንሆንበት ነገሮች እንዳይኖሩ በእኛ በኩል በጣም ጥንቃቄ ልናደርግ ይገባል። እና በአረብኛ ይህንኑ ፕሮግራም በተለይ ለሱ ማለት ነው በቂ የሆነ መልስ ነው ብዬ ያሰብኩትን አስቀምጣለሁ። ለዚህ ሰውዬ ጋር እንኳን መመለስ መውረድ ነው ብዬ ትቼዋለሁኝ። ምክንያቱም በጣም የሆነ ልክ የእንትን የቄጤማ ላይ ወሬዎች አይነት ነገር ነው የሚያወራውና ለሱ መልስ መስጫ ጊዜን ማጥፋት ተገቢ አይደለም። ይሄኛው ብዙ ሰው ይሰማዋል። አንደኛ፣ ሌላው ትንሽ እንደው ቢያንስ ከረጅም ጊዜ እንኳን በእኛም ጋር መጥቶ ለመወያየት ዝግጁ ሆኖ ተወያይቶ ግን የሆነውና የተከሰተውን ነገር አይታችሁታል። በመጨረሻ እንግዲህ ለእናንተ ላሳውቃችሁ የፈለግኩት በአጠቃላይ ሌላው ዓለም ላይ እኛ አገር በተለይ እንደ ሀገር ችለን ጠንካራ ሆነን መኖር ስንጀምር እና ራሳችንን ስንችል ምን ያህል እንደምንከበር ነው ልናውቅ የሚገባው። ስለዚህ በተቻለን መጠን ይሄ በሀገራችን ላይ በተፈጠረው ነገር crack እንዲኖር አይገባም፣ በእኛ መሀል፣ በሰው መሀል። ስለዚህ ጎረቤቶቻችን የትግራይ ተወላጆች የሆኑትን ስጦታ በመስጠት ከነሱም በመቀበል ያለንን ድጋፍ ያለንን ፍቅር ማሳየት መቻል አለብን። እንደዛው ወንድሞቼ ትግራይ እና የትግሬ ወንድሞች እህቶች የሆናችሁ፣ እኔ ለምሳሌ በራሴ ማለት ነው የትግሬ የሆነ ወንድም ህፃን፣ ሴት ምናምን መሰደዳቸውም የተጎዳም ካለ መጎዳታቸው በጣም ጉዳቴ እንደሆነ ነው የሚሰማኝ። በፊት ለፊት ነው የምነግራችሁ። እናም በዚህ ጉዳይ ላይ ማድረግ የምችለው ነገር ኖሮ ያላደረግኩት ነገር ካለ በጣም ነው የሚያሳዝነኝ። ግን በዛው ልክ ደግሞ ይህ ጁንታ፣ ይህ ስግብግብ፣ ይህ 27 ዓመት ሲያሰቃየን የነበረው፣ ከቤተሰቦቻችን የነጠለን፣ ብዙ ወንድሞችን የገደለ፣ ብዙ ወንድሞቻችንን ያሳሰረ፣ መስጊዶቻችንን በጫማ ሁለት ጊዜ ሶስት ጊዜ የደፈረ የረገጠ፣ ለምሳሌ አንዋር መስጊድ በመጀመሪያው እነ ሼክ መሐመድ ወሌ የሚባሉ ታላላቅ ዑለማዎች በሽምግልናቸው ከ60 ዓመት በላይ የሆኑ ሽማግሌዎችን ያሰረ፣ እንግዲህ አስቡት። እንግዲህ ምንም ሽማግሌ የሆነ ሰው፣ እኔ አንድ በዚህ ባለፈው በሙስሊሞች ጉዳይ ላይ ልክ የድምጻችን ይሰማ አይነት የተከሰተው ከዚህ በፊት ላይ አይናቸው በደንብ ማየት የማይችሉ ሼክ መሐመድ ሲራጅ የሚባሉ ሰውዬ እየሮጡ ሲያመልጡ ነው የገደልኳቸው ብሎ የገደለ መንግስት ነው። እና በጣም ብዙ እንደ እስልምና ጉዳዮችን ሽባ ያደረገ፣ እንደዛው የክርስቲያኑንም ሲኖዶስ ለሁለት እንዲከፈል ምክንያት የሆነ፣ ለክርስቲያን ዋልተኛ፣ ለሙስሊም ዋልተኛ፣ ከዛም በኋላ ደግሞ የተለያዩ በዘሮች በምናምን ያለብን ችግር እንደዚህ አናቅም ነበር። እኛ በጎረቤት በምን በትምህርት ቤት ዩኒቨርሲቲ ውስጥ በነበሩበት ጊዜ ወንድሞች በነበርንበት ጊዜ ማንም ሰው አንተ ትግሬ ነህ ኦሮሞ ነህ ብሎ ጠይቆ የሚያውቅበት ሁኔታ የለም። አናቅም እንደዚህ አይነት ነገር። ግን አሁን ላይ ግን ሰዎች በትምህርት ቤት ደረጃ እገሌ እገሌ ዘር ስለሆነ ተገለዋል የሚባልበት ውስጥ ገብተናል። ስለዚህ ለዚህ ሁሉ የዳረገን ይህ አይነቱ እና አሁን በዚህ ላይ ዶክተር አብይ ዛሬ በፓርላማው ላይ ሲያስተዋውቁ የነበረው ነገሮችን ደግሞ በደንብ ስንሰማቸው የበለጠ ብዙ ነገሮች ይገለጡልናል። ስለዚህ ከእንደዚህ አይነቱ ጉዳይ ጋር ለመውጣት ስንል በዚህ ጉዳይ ላይ የተወሰደውን እርምጃ ከሚደግፉትና በጣም ከሚያበረታቱት አሁንም ቢሆን የዛ አይነት አስተሳሰብ ያላቸው ጆሯቸውን እየተያዙ እስር ቤት ውስጥ የሚገቡበት፣ ለፍርድ የሚቀርቡበት፣ እምቢ ያሉት ደግሞና ጦር የመዘዙትም ባሉበት የሚመቱበት ሁኔታዎች እንዲመቻች በጣም ልቤ ይፈልጋል፣ ምኞቴ ነው። ስለዚህ ግን ያ ማለት ግን ከትግራይ ወንድሞቼ ጋር ፈጽሞ ምንም አይነት ችግር የለብኝም። ስለዚህ ትግራይ የሆናችሁ የትግሬ ወገኖቻችን ለምሳሌ እንትኖች ሲገቡ ወደ እዛ መሀል ላይ የራያ ክልል ላይ እንደዛ በሚሰቃዩበት ወቅት የዛኔ መናገር አልፈለግኩም፣ ግን እኔ ባላ የሚባል ከተማ በባላና በአላማጣ መሀል ላይ እነዛ ተራሮች መሀል ዳለቲ የሚባል ክልል ውስጥ ጦርነቱ በጣም የነበረበት ቦታ ላይ አክስቶች ነበሩኝ። እዛ ቤተሰቦቼን በጣም እጨነቅ ነበር። ግን ይህ የሚከፈለው ነገር ሁሉ ተከፍሎ ግን እነዚህ ሰዎች መጽዳት እንዳለባቸውና አገራችን እፎይ የምትልበት ሰዓት መኖር እንደነበረበት በጣም አምን ነበር። እና ስለዚህ ጭንቀታችሁ ለቤተሰብ ለምናምን ያለው ለልጆች ለምን ያለው ጭንቀት ሁላችንም እንረዳዋለን ብዬ አስባለሁ። ግን አላህ ይጠብቃቸው፣ ዱዓ እናደርግ ነበረ። ስለዚህ አሁንም አላህ እንደጠበቃቸው ነው የምንመኘው። ስለዚህ አላህ ይጠብቀን። አሁንም ቤተሰቦቻችንንም የመቀሌን ህብረተሰብ የትግራይን ህብረተሰብ ምን ያህል ባለፈውም ጠቅሼዋለሁ። ወላሂ ሰው አክባሪ ተንከባካቢ፣ ሰርጎች ሄጃለሁ መቀሌ አካባቢ፣ ውቅሮ ሄጃለሁ፣ የነጃሺ አካባቢ ሁለት ሶስቴ ተሳፍሬ ሄጃለሁ። ተከዜ አካባቢ ላይ በጣም ውስጥ ለውስጥ ገጠሩን መኪና ጭቃ ሲይዝብህ ወይ የሆነ ነገር ይዞብህ እንትን ሲል ህብረተሰቡ መጥቶ መኪናን ተሸክሞ ለሚያወጣ የማያቅህ ሰው ምናምን ምንም መጠየቅ የለ፣ ገንዘብ አይጠይቅህ፣ ምን አይልህ። ምን አይነት ኬክ የሆነ ህብረተሰብ ነው። The same thing ወደ ጉራጌው አካባቢ ስትሄድ፣ the same thing ኦሮሞ አካባቢ ስትሄድ ህብረተሰቡ ወላሂ አውቃለሁ። እኔ ኦሮሞ አካባቢ ለምሳሌ ዶዶላ ምናምን ውስጥ ውስጡን ሄጃለሁ። የቁርአን ትምህርት ቤት ምናምን ጉዳይ ውስጥ involve አደርግ ነበር እና ብርድ ልብስ በጣም የእንግዳ የሚባል ብርድ ልብስ ነው አውጥተው መስጊድ ውስጥ አምጥተው ገንፎ ሰርተው በእንትን የሚያበሉህ፣ ዘርን አይጠይቁ ምን አይጠይቁ። ይህን ነው እኛ የምናውቀው ህብረተሰብ ማለት ነው እንደ ህብረተሰብ። ስለዚህ ጎንደር ስትሄድ እንደዛው እንጀራው ከላይ ከላይ ተደራርቦ አንዱ እንጀራ ከተበላ ትሪው ሳይታይ ነው እንጀራ ላዩ ላይ እየተደረበ የሚሰጥ እና ጉራጌ ነህ አማራ ነህ ምናምን ተብላ አትጠየቅም። እና የዛ አይነት መስተንግዶ የሚያደርግ ህብረተሰብ ነው የምናውቀው። ስለዚህ እንደ ህብረተሰብ ያንን ፍቅራችንን ያንን ውዴታችንን ያንን መግባባታችንን ይዘን ነው መቀጠል ያለብን። እና በሃይማኖት ስትመጣ እንደዛው የሙስሊም የክርስቲያን እየተባለ በሰርግ ላይ ምግባችን የብቻ ተቀምጦልን የሄሮትዬ እናት የጀማልዬ እናት እየተባባሉ ጎረቤቶቻችን ያስተማሩን ይህንን ነው። ስለዚህ በዚሁ መቀጠል ነው ያለብን፣ በዚሁም ነው መራመድ ያለብን። ስለዚህ ይህ አሁን የተፈጠረው ማንኛውም አይነት ክስተቶች በዘር ለመከፋፈልና ላልሆነ ነገር እንዳይዳርጉን አደራ እያልኩኝ ከሌላ በኩል የሚመጡትን ነገሮች ደግሞ ለመመከት የኛ ጥንካሬ ወሳኝ ነው። ከዛ በኋላ አባያችንን እንገድባለን፣ ሪባኑን እንቆርጠዋለን በተባለው መሰረት እናም እንረዳለን። ኢትዮጵያን እንደገና አሁንም በመቀሌ አካባቢና በሱዳንም አካባቢ የተሰደዱ ወገኖቻችን መልሰን ደግሞ እንደገና እናቋቁማቸዋለን ኢንሻአላህ። በተረፈ የዛሬው የአሁኑ ዝግጅቴ ይመስል ነበር። በሌላ ፕሮግራም እንደገና አገኛችኋለሁ ኢንሻአላህ። እስከዛው ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። Share ማድረግ፣ like ማድረግና እንደዚሁም ኡስታዝ ጀማል በሽር የሚለውን subscribe ማድረግን አትዘንጉ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን። ደህና ሁኑልኝ።